ዜጎችን ሜዳ ላይ የሚጥል ልማት። በአዲስ አበባ ህገወጥ ናቸው የተባሉ በብዙ ሺህ የሚቆጠሩ የመኖሪያ ቤቶች በተለያዩ ቦታዎች መፍረሳቸው ይታወቃል። በተለይም በቅርቡ በአዲስ መልክ በተደራጀው የሸገር ከተማ አካባቢዎች አያሌ የመኖሪያ ቤቶች የፈረሱ ሲሆን፣ ይኸውም የቤቶች ፈረሳና በግዳጅ የማስነሳት demolition and forced eviction ተግባር ተፈጽሟል። የቤት ማፍረስ ከተከናወነባቸው አካባቢዎች መካከል በለገጣፎ፣ በሰበታ፣ በለገዳዲ፣ በቡራዩ፣ በአሸዋ ሜዳ፣ በለቡ፣ በሰፈራ፣ በዓለም ባንክና በሌሎችም ቦታዎች ብዙ የመኖሪያ ቤቶች መፍረሳቸው ይታወቃል። የሸገር ከተማ ኃላፊዎች በበኩላቸው ሕጋዊ የይዞታ ማረጋገጫ የሌላቸውን ግንባታዎች በማፍረስ ላይ እንደሚገኙ ገልጸዋል። እነዚህ የመኖሪያ ቤቶች በአዲስ አበባ ዙሪያ የሚገኘው የሸገር ከተማ ተብለው በቅርቡ የተመሰረቱ ስድስት ከተሞችንና 36 የወረዳ አስተዳደሮችን አዋቅሮ የያዘ ነው። በእነዚህ የሸገር ከተማ መኖሪያ ቤቶች ብቻ ሳይሆን የሃይማኖት ተቋማቶችም ፈርሰዋል። በአጠቃላይ ወደ 19 የሚጠጉ መስጊዶች የፈረሱ ሲሆን፣ በዚህ ምክንያትም በትናንትናው ዕለት ከጁማ ሶላት ጋር ተያይዞ ፖሊስ ተቀሰቀሰ ባለው ረብሻና ግርግር የሁለት ሰዎች ሕይወት መጥፋቱን የአዲስ አበባ ፖሊስ ባወጣው መግለጫ አስታውቋል። በግጭቱም ወደ 37 የሚጠጉ ፖሊሶች ከባድና ቀላል ጉዳት እንደደረሰባቸው መግለጫው አያይዞ ገልጿል። ከቀናት በፊት የኦሮሞ ፌዴራሊስት ኮንግረስ የሕዝብ ግንኙነት ኃላፊ የሆኑት አቶ ሱልጣን ቃሲም በኦሮሚያ ክልል የሸገር ከተማ አስተዳደር እየተካሄደ የሚገኘው የመኖሪያና መስጊድ የማፍረስ ተግባር የተቃወሙ ሲሆን፣ ከሙስሊሞችና ከመስጊድ የጸዳች የሸገር ከተማ በአፍንጫችን ትውጣ በሚል ርዕስ ባሰፈሩት ጽሑፍ በአቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልል አስተዳደር በተለያዩ መንገዶችና አጋጣሚዎች ሙስሊም ጠልነቱን ሲገልጽና በተግባር ሲከውን ቆይቷል ብለዋል። ቤቶችን የማፍረስ ዘመቻው በሸገር ከተማ ብቻ የተወሰነ አይደለም። ከሸገር ከተማ ውጭም ዛሬ በመሀል አዲስ አበባ በርካታ የመኖሪያ ቤቶች እየፈረሱ ይገኛሉ። የከተማዋ ከንቲባ በአዲስ አበባ እየፈረሱ ስላሉ የመኖሪያ ቤቶች ተጠይቀው በአዲስ አበባ ምንም አይነት መኖሪያ ቤት እንዳልፈረሰ ቢናገሩም፣ እውነታው ግን ከንቲባዋ ከሚናገሩት በተቃራኒ ነው። በርካታ ቤቶች በአዲስ አበባ ባሉ የተለያዩ አካባቢዎች እየፈረሱ ይገኛሉ። በቅርቡ ጊዜ እንኳን ከፈረሱ የመኖሪያ ቤቶች ውስጥ በአምባሳደር አካባቢ የሚኖሩ የመኖሪያ ቤቶች በቀዳሚነት ተጠቃሽ ናቸው። ከአንድ ወር በፊት በአምባሳደር አካባቢ የፈረሱት የመኖሪያ ቤቶች ምክንያት አያሌ ዜጎች ጎዳና ላይ ወጥተው ለመኖር ተገደዋል። በአሁኑ ወቅት እዚያው ይኖሩበት በነበሩ አምባሳደር አካባቢ ከፈራረሱት ቤቶች ፊት ለፊት ወይም የእግረኛ መንገድ ላይ በቆርቆሮና በሸራ እንዲሁም በላስቲክ በተሰራች አነስተኛ ቤት በአሳዛኝ ሁኔታ እየኖሩ ናቸው። የአንዳንዶቹ መኖሪያ ለውሻ እንጂ ለሰው ልጅ የተሰሩ እስከማይመስሉ ድረስ የአምባሳደር ነዋሪዎች እየኖሩባት ይገኛሉ። ቤታቸው ከፈረሰ ጀምሮ የትኛውም የመንግስት አካል መጥቶ በአግባቡ እንዳላነጋገራቸውና ተስፋ እንዳልሰጣቸውም ነዋሪዎቹ ያስረዳሉ። የሚዲያ ሽፋን አግኝተው ብሶታቸው ለመናገርም እንዳልቻሉ የሚገልጹት ነዋሪዎቹ በወቅቱ አቤቱታ ለማሰማት ፋና ብሮድካስት የቴሌቪዥን ጣቢያ በሄዱበት ወቅት ፖሊሶች ከፋና ግቢ ይዘዋቸው እንዳሰሯቸውም ተናግረዋል። ዓመቱን ሙሉ ሳያቋርጥ እየዘነበ ያለው ዝናብ ላያቸው ላይ መውረድ ከጀመረ አንድ ወር ሆኖታል። ገና ከሰኔ ወር ጀምሮ ዋናው ክረምት በሚጀምርበት ወቅት እነዚህ ዜጎች ምን ሊውጣቸው እንደሚችል መገመት አያዳግትም። አብዛኞቹ ቤተሰብ ያላቸው ሲሆን ሕፃናት ልጆችን ይዘው በዚያች አጎንብሶ በሚገባባት ጠባብ ቤት ምግባቸውን እዚያችው እያበሰሉ እዚያችው ያድራሉ። በአምባሳደር አካባቢ ወደ 200 የሚሆኑ የመኖሪያ ቤቶች የፈረሱ ሲሆን፣ ከነዚህ ውስጥም 70 የሚሆኑ በዚያ መኖሪያ ቤቶች ደግሞ የቤት ቁጥር ሳይኖራቸው በመጠለያ የሚኖሩ ናቸው። ተከራይተውና በደባልነት ኑሯቸውን ሲገፉ የነበሩም አያሌ ነዋሪዎችም ተፈናቅለዋል። መንግስት የቤት ካርታና ፕላን ላላቸው ተለዋጭ ቦታ ወደ ቃሊቲ፣ ጨርቆስና አንዳንድ አካባቢዎች የሰጠ ቢሆንም፣ ለአንዳንዶቹ የተሰጠ ቦታዎች ግን ገና ያልተመንጠረ ጫካ በመሆኑ ቤት ሰርተው ለመግባት ረጅም ጊዜ እንደሚወስድባቸው የቤት ካርታ ቁጥር ያላቸው ነዋሪዎችም ይናገራሉ። በዚያ ላይ ፔፕሲና ኮካ ካምፓኒ ቦታው የኛ ነው የሚል ጥያቄ ማቅረባቸውንም ነዋሪዎቹ ተናግረዋል። አሁን በአምባሳደር ጎዳና ላይ ወድቀው የሚስተዋሉት አብዛኞቹ ነዋሪዎች በፈረሱት መኖሪያ ቤቶች በመጠለያ እንዲሁም ተከራይተውና በደባልነት ለረጅም ዓመታት ይኖሩ የነበሩ ዜጎች ናቸው። ቦታው ለኦሮሚያ ንግድ ባንክ መሸጡም ታውቋል። ነዋሪዎቹ በሰሯት አነስተኛ የቆርቆሮ ቤት እስካሁን ቢቆዩም መጪው ክረምት በሚዘንበው ዝናብ ከባድ አደጋ ሊደርስባቸው እንደሚችል ከወዲሁ ስጋታቸውን እየገለጹ ይገኛሉ። በመሆኑም አሁን ያሉበትን አስከፊ ሁኔታ መንግስትም ሆነ የከተማው አስተዳደር ከልብ አጢኖና መርምሮ አፋጣኝ መፍትሄ እንዲሰጣቸው ተማጽነዋል።